ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ coconut oil treatment ላደርግ ነው ለጸጉሬ እና ጸጉሬ ይህን ቀለም ከተቀባው ጀምሮ እጅግ እጅግ በጣም ተጎድቶብኛል። ያው እኔም ጎበዝ አይደለሁም በእርግጥ ጸጉር treat በማድረግ፣ ግን ቀለሙ ደግሞ ይበልጥ ይበልጥ ጎድቶብኛል እና ጫፍ ጫፍ ቀጥኗል። ምናልባት ደግሞ እስኪ እሱን ማስተካከልበት መንገድ ፈልጋለሁኝ። ለጊዜው ግን አሁን በተለይ ደግሞ ይሄ ቆዳችሁ ላይ ነጭ ነጭ የሚሆን የሚደርቅ ነገር አለ አይደለ? ደረቅ ብሎ ምናምን እንደ dandruff የሚወጣባችሁ፣ እሱን treat ለማድረግ፣ በደንብ ለማጽዳትና የእንትኑን ደግሞ የጸጉራችሁንም ጤንነቱን ለመጠበቅ ከመታጠባችሁ በፊት እንትንም አሪፍ ነው። ምንድነው olive oil ም አሪፍ ነው፣ ግን ኮኮናቱ እኔ ለቆዳዬ ነው በጣም የሚረዳኝ ማለት ነው። ከቆዳችሁ ላይ ጥርት አድርጎ ነው የሚወጣው እና እሱን እቀባለሁኝ። እስኪ አብረን እናዘጋጅ። እዚህ ጋር የፈላ ውሃ አለኝ። ውሃውን አፍልቼዋለሁኝ። ከዛ oil ኣችንን እናሞቃለን ማለት ነው። ከዛ የፈላውን ውሃ እዚህ ጋር እናደርግና ከዛ እንትናችንን እናስቀምጣለን ውስጡ የምናቀልጥበትን ሳህን ማለት ነው። ከዛ በኋላ ብዙ አያስፈልጋችሁም። በደንብ ሙሉ ለሙሉ ፀጉራችሁን የምትቀቡት ከሆነ አንድ 3 ማንኪያ ምናምን፣ 3 የሻይ ማንኪያ። እኔ ለጊዜው አልቆብኛል፣ ያለችኝ ይቺ ነች። በቀደም ለትንሿ ልጄ ብዙ ተጠቅሜ ነበረ። አሁን ግን ይበቃኛል። እንደነገርኳችሁ አሁን ዋናው ዓላማዬ ቆዳ ቆዳዬ ላይ ያለውን እንትን ለማጥራት ነው። ይሄና ኮኮናትና ምንድን ነው ቂቤ ነው በደንብ የሚረዳኝ። ኮኮናትና ቂቤ ከቆዳችሁ ላይ ብዙ ነገር ይዞላችሁ ስለሚወጣ ለእኔ እሱ ነው የሚስማማኝና ሞክሩት። እርግጥ ፀጉራችሁም ላይ ብታደርጉት ችግር የለውም፣ አሪፍ ነው ለፀጉራችሁም፣ ግን ለቆዳ በጣም ያጸዳል። እኔ ያለኝ ቤት ይሄ ነው። የተለየ ብዙ እንትን የማውቀው ነገር የለም። ተጠቅሜዋለሁ። ብዙ ልዩነታቸውን እንትን አልለውም። Coconut oil በቅርብ ያገኛችሁትን እናንተ መጠቀም ትችላላችሁ። ቀጥታ ከእሳት ጋር አናገናኘውም። በሙቀት ነው እንደዚህ የምናቀልጠው በሞቀ ውሃ። አሁን ይሄ ለቆዳችሁ በቂ ነው። በቃ የቀረውም ትንሽ ፀጉር ላይ ቀባ ቀባ እናደርገዋለን። ዝም ብሎ ደረቁን ከመታጠብ ይሄ ቀላል ነገር ነው። አሁን ቅቤ ማውጣት፣ ሌላ ደግሞ ውህድ መስራት ምናምን ላይመቻችሁ ቢችል እንኳን ይቺ ቀላል ዘዴ ነች። አንዳንዴ እንተው እንጀምርና እንተዋለን፣ እንጀምርና እንተዋለን እንጂ ሁልጊዜ በተከታታይ የምታደርጉ ከሆነ ለውጥ ማየታችሁ አይቀርም። እኔ እንደነገርኳችሁ እንትን ላይ ቅባት ምንድን ነው ቀለም ከተቀባው ጀምሮ ብሶበታል። በጣም ፀጉሬ ተጎድቷል። ስለዚህ የተወሰነ ማስተካከያ ነገር ሳያስፈልገው አይቀርም። አሁን ሙሉ ለሙሉ ቀልጦልናል። ወደ መቀባት እንሂድ። እሺ፣ አሁን ቆዳ ቆዳዬ ላይ ቀባው ነው። ይኸውና ቆንጆ ሆኖ ቀልጦልናል። ስለቀለጠ ደግሞ ቶሎ ቶሎ ስለሚፈስ ብዙ መቀባት የለባችሁ። ትንሽ ትንሽ ቆዳ ቆዳችሁ ላይ፣ ከዛ የተረፈውን ደግሞ ፀጉር ፀጉራችሁ ላይ ቅብት ቅብት ማለት። ትንንሽ የሚመስሉን ነገሮች በጣም ነው የሚረዱን። ግን ያው ምንድነው ችግሩ የብዙ ሰው የኔን ጨምሮ ተከታታይነት። ሁልጊዜ አሁን በሳምንት ስንታጠብ የሆነች ትንሽ ነገር ያደረግን ብንታጠብ ብዙ ለውጥ ማየታችን አይቀርም። ግን የሆነ ጀምር ተወት ጀምር ተወት ስለምናደርገው ነው እንጂ። ግን እንደዚህ ቆዳችሁ ጥርት አልል የሚላችሁ ሰዎች ግን ይችን I think ውሃው ይመስለኛል። እዚህ ሀገር ብዙ ሰው ውሃ ነው የሚባል ነገር ሰምቼ አውቃለሁ። እና ማጣሪያ ምናምን ይገጥማሉ ሰዎች ወደ ቤታቸው ለሚገባው ውሃ ማለት ነው። ልክ ፍሪጃችን ላይ ምናምን እንደምንገጥመው ወደ ቤት ሙሉ ለሙሉ የሚገባውን የሚያስገጥሙ ሰዎች አሉ። እና እሱ ነው ፀጉር የሚነቃቀለውም እንትን የሚለውም እሱ ነው ይባላል። በእርግጥ ፀጉራችሁ ቆዳ ቆዳችሁ ላይ ነጭ ነገር ወጥቶባችሁ ሳትታጠቡ ከቆያችሁ ብዙ ፀጉር ነው የሚወጣው። እውነት ነው፣ እሱ ንቅልቅል ነው የሚያደርገው። እሱን ቀደም ቀደም ብሎ ማጽዳት ግድ ነው።
አሁን ሙሉ ለሙሉ ቆዳዬም ተቀባሁት ማለት ይቻላል፣ ግን አላለቀም። ቀለሙ ከተቀባሁት 2 አመቱ አለፈ። Almost ወጥቶ እያለቀ ነው። ግን ቀለም በደንብ ፀጉር እንደሚበላ አውቄዋለሁ። ምክንያቱም ጫፍ ጫፉ በደንብ ነው የሚደርቀው። ቀለሙ ያለበት ቦታ ያለው ፀጉርና ከታች ያለው ፀጉር አንድ አይነት አይደለም። አዲስ የወጣው ፀጉር ትንሽ አቅም ያለው ይመስላል። ይሄኛው ደግሞ ትንሽ ጭድ ነገር ሆኗል። የመድረቅ normally የቀለምን ባይኖረው ጫፍ ላይ ያለው ፀጉራችንና ከታች የሚወጣው አንድ አይነት አይደለም። ግን coconut oil ምን ጊዜም ግን ቢኖራችሁ የእውነት ለእንትን ቆንጆ ነው ለፊታችሁ ራሱ፣ በተለይ እንደኔ ቆዳችሁ የሚደርቅባችሁ ከሆነ። ፊቴ ቆዳዬ ደረቅ ነው እና አንዳንዴ በሱ ስታደርጉት አሪፍ ነው፣ በጣም ይረዳል። በደንብ ቆዳዬን አዳርሼ ተቀብቼዋለሁ። አሁን 30 40 ደቂቃ ቢበዛ አንድ ሰዓት አቆይቶ ትጥብ ማለት ግን በደንብ ማሳጅ አድርጉት። ስትታጠቡም እንትን አይልም። ልክ አሁን ቂቤ ስንቀባ ቂቤ እንትን የሚለን ነው አይደል የሚመስለን፣ የሆነ ምንድን ነው ለመታጠብ ለማጽዳት የሚያስቸግር። አስተውላችሁት ከሆነ ግን ቂቤ ስትቀቡ ሻምፖ ራሱ አረፋው በጣም ብዙ ነው። በአንዴ ነው ከቆዳችሁ ላይ ብዙ ነገር ይዞ የሚወጣው። እና እስኪ የሚቀጥለው ላይ ደግሞ ቂቤ አብረን እንቀባለን። አብረን እናዘጋጅና እንቀባለን። አያችሁት የፀጉሬ ጫፍና ታቹ ልዩነት አሳይ በጣም እንትን ያሳልፋል። አያችሁት ክፍተቱ በዚህ ውስጥ ያለ። አሁን ይሄ በጣም የተጎዳ part ነው። በጣም ከታች ያለው ሙሉ ነው። አያችሁት? ጫፉ ስስ ሆኗል፣ ባዶ ቀርቶ ለግንባሬ ላይ መጣ። ግን የትም ስለማልወጣ ፀሐይ ላይ ምናምን እንትን ይበልና ቀረው ፊታችን ላይ ቅብት። በተለይ እዚህ ግንባሬ አካባቢ ከዚህ በላይ በጣም ደረቅ ነው ቆዳዬ። ቀድሜ ፊቴ ብቀባ ጥሩ ነበር አይደለ? የፀጉሬን ወደፊት ያመጣት ብዙ ተራርቁ ይራራቁም ነው። ያው ለፊቴም ለፀጉሬም በቃኝ ማለት ነው። እንዲህ ደግሞ አንድ ነገር አሳያችኋለሁ በሚቀጥለው አንድ ቪዲዮ ሰራላችሁ። በጣም የወደድኩትን vitamin C serum ስለሱ ነግራችኋለሁ። ምንድን ነው የሚለው? Vitamin C stem cell ነው ምናምን ነው የሚለው እና አጋጣሚ ገዝቼው በጣም ነው የወደድኩት። እሱን አሳያችኋለሁ በሚቀጥለው። እሺ፣ በሱ ላይ ቪዲዮ ሰራላችኋል። በጣም አሪፍ አሪፍ ነገር ነው የእውነት። አንደኛ ፊታችሁ የሚደርቅ ከሆነ፣ በዚህ ላይ ደግሞ እነኚህ ምንድን ነው እዚህ ጋር የሚጠቋቁር ነገር የሚወጣባችሁ ከሆነ፣ አንዲት የቆዳ ሐኪም ሀበሻ ቲክቶክ ላይ ስታወራ ስለ vitamin C ምናምን ስታወራ ሰምቼ አንድ ጊዜ አንድ አይደለም ሁለት ጊዜ ገዝቼ እንደ ውሃ ቅጥን ያለ ነገር ነበረ ማለት ነው የገዛሁት። እና ሳስበው ቀባዋለሁኝ ግን ምንም ለውጥ የሚያመጣ አልመሰለኝ። ዝም ብሎ ውሃ ስትቀቡት ምንም ነገር የማያሳያላል። እንደዛ ሆኖብኝ ሳልጨርሰው ሁለቴ ትቼዋለሁ ማለት ነው። አሁን ያገኘሁትን ግን በጣም ነው የወደድኩት። የእውነት ደግሞ ለውጥ አይቼበታለሁ። አሳያችኋለሁ እና እነግራችኋለሁ ስለሱ። እኔ በአንዳንድ product ኦች ላይ ምናምን review ከሰጠ የእውነቴን ነው የምሰጣችሁ የእውነት። እና የብዙ product ኦች እንትን አላስቀምጥም፣ link አላስቀምጥም፣ ሁሌም አላስቀምጥም። ቪዲዮዎቼ ላይ ሁሉ link አላስቀምጥም እና ያመንኩበት ነገር ነው ሲሆን ማመጣላችሁ እንጂ እንድትሞክሩት የምፈልገውን ነገር ያገኘሁትን ነገር ሁሉ ግን ይዤላችሁ አልመጣም። ምክንያቱም እኔ ምንድን ነው YouTube channel ላይ እንድትቆዩልኝ ነው የምፈልገው እንጂ በሆነ በእንትን ብቻ መታችሁ ምናምን ከፍቷችሁ እንድትሄዱ አይደለም የምፈልገው። እኔ የወደድኩትን ነገር ነው share ማደርጋችሁ። እና ስለ እንትኑ ስለ vitamin C ው ግን መንገር ፈልጋለሁ፣ እነግራችኋለሁ። እቺ እንደነገርኳችሁ እስከ 1 ሰዓት፣ maximum 1 ሰዓት ያክል ነው ማቆየው። አላበጠርኩትም፣ ምን አላልኩትም። በኋላ ስታጠብ አበጥረዋለሁ። ደስ የሚለው ነገር coconut oil ለጾም ወቅትም ይሆናችኋል። አሁን እንኳን ፍስክ ነው፣ ጾም ተፈቷል። ግን ቅቤ መቀባት በማትችሉ ሰዓት እንደዚህ ደግሞ ምንድነው እንቁላል ምናምን ጨምረን እናዘጋጀው የለ እንትን ምንድነው የፀጉር እንትን treatment፣ እሱን አሁን እንቁላል ምናምን ሲኖረው ጾም አካባቢ ላይ ይደብራል አይደል መቀባት። ስለዚህ የዛን ጊዜ coconut oil ኣችሁን፣ ፀጉራችሁ ደግሞ በደንብ እንዲለሰልስላችሁ ከፈለጋችሁ olive oil ም አሪፍ ነው። እንደዚህ ግን አሙቃችሁ ተቀቡት። ይሄ ምንድን ነው ሞቅ ያለ የ oil treatment ምርጥ ነው በእውነት። ጎበዝ ከሆናችሁ ደግሞ የምትከታተሉ ከሆነ ደግሞ በደንብ ነው ለውጥ የምታዩበት። ይሄን ይመስላል። ባለፈው እንትን ብያችሁ ነበረ፣ ስለ ሞከርኳቸው ቅባቶች ቪዲዮ ሰራላችኋለሁ ብያችሁ ነበረ። እሱንም እሰራለሁኝ። በጣም ይቅርታ፣ አንዳንድ ጊዜ የምትሉትና የምታደርጉት ነገር አይገጣጠምም። ይህን ይመስላል። እና እንዳልኳችሁ ከአንድ ሰዓት በኋላ ትጥብ ብለዋለሁ። ለፊቴም ለጸጉሬም ጥሩ treatment አግኝቻለሁኝ። የዛሬ ቪዲዮ ይሄ ነበር ውዶቼ። በሚቀጥለው ቪዲዮ እስከማገኛችሁ ድረስ ግን ሰላም ቆዩልኝ። መልካም ጊዜ።